Hey ሰላም እንዴት ናችሁ? ውድ የቻናላችን ተከታታዮች ሰላም ናችሁ ወይ? በዛሬ ቪዲዮአችን Binance application እንዴት ለ trading መጠቀም እንደምንችል ሙሉ ውስጡ ያሉትን feature ኦች በዛሬ ቪዲዮአችን የማሳያችሁ ይሆናል ማለት ነው። ከዛ በፊት ለዚህ YouTube channel አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳትረሱ፣ እንዲሁም እንደተለመደ የዛሬ ቪዲዮ like በማድረግ እንጀምራለን። በቀጥታ ወደ ዛሬ ቪዲዮአችን ስናልፍ ያው Binance ላይ trade ለማድረግ የ Binance application ያስፈልጋችኋል ማለት ነው። So application ኑን ከ Play Store ላይ ማውረድ ትችላላችሁ። እንዲሁም እንዴት መክፈትና verify ማድረግ እንደምንችል የሰራነው ቪዲዮ ስላለ ከላይ ያለውን ካርድ ነክታችሁ ቪዲዮ መመልከት ትችላላችሁ ማለት ነው። በዛሬ ቪዲዮአችን ግን ይህንን application ስልካችን ላይ አውርደን verify ካደረግን በኋላ ያሉትን ነገሮች እንዴት መጠቀም እንችላለን የሚለውን ነው የማሳያችሁ ማለት ነው። Okay፣ እንደምታዩት አሁን እኔ ስልኬ ላይ የ Binance application ኑን ከፍቼዋለሁ ማለት ነው። እዚህ ጋር normal interface ኡ ስትከፍቱት በእንደዚህ አይነት መልኩ ይመጣላችኋል። በእንደዚህ አይነት መልኩ ካልመጣላችሁ ደግሞ ከላይ ያለውን የ Binance ምልክት ነክታችሁ ከ Binance Lite ወደ Binance Pro መለወጥ አለባችሁ። እዚህ ጋር አሁን እንደምታዩት Binance Lite ሲሆን እንደዚህ አይነት interface ነው የሚኖረው ማለት ነው። ይሄኛው ደግሞ ለጀማሪዎች የሚሆን ነው። ብዙም ደስ የሚል ነገር የለውም። ነገር ግን Binance Pro ስታደርጉት ሙሉ feature ኦቹን ፊት ለፊት ማግኘት ትችላላችሁ። So Binance Pro ን አድርጉት። እሱን ካደረጋችሁ በኋላ እዚህ ጋር ያሉትን የተወሰኑ ነገሮችን roughly እነግራችኋለሁ ማለት ነው። እዚህ ጋር አሁን መጀመሪያ ላይ ያለው የተለያዩ crypto ዎች ከስር የተቀመጡበት እንትን አለ። መጀመሪያ ላይ favorite አለ፣ hot አለ፣ gainer አለ፣ loser፣ new listing፣ 24 volume and market cap የሚሉ section ኖች አሉ ማለት ነው። So እነዚህ ምንድን ናቸው? የመጀመሪያው hot የሚለው በጣም trending የሆኑ ወይ ደግሞ 24 hour volume ኣቸው ከፍተኛ የሆኑ crypto ዎችን ፊት ለፊት የሚያመጣበት መንገድ hot ይባላል። Hot ብሎ BNB፣ BTC፣ Ethereum እያለ በ24 volume ኣቸው ወደ ታች ይደረድርልናል ማለት ነው። እና እዚህ ጋር እንደምታዩት የተወሰኑ crypto ዎች እየጨመሩ የተወሰኑ ደግሞ እየቀነሱ ያሉበት ሁኔታ አለ። So እሱን ደግሞ ማወቅ ከፈለግን ከጎን ያሉትን ማየት እንችላለን ማለት ነው። እዚህ ጋር ደግሞ gainers የሚል አለ። Gainers ማለት ደግሞ ባለፉት 24 ሰዓት ውስጥ በጣም ከፍተኛ ጭማሪ ያሳዩ crypto ዎችን ከላይ ወደ ታች ይደረድርልናል። እዚህ ጋር CAW፣ AVA፣ Cetus፣ FTM የሚባሉ crypto ዎች top አራት ውስጥ ነው ያሉት። CAW 49% ጨምሯል። AVA ም እንደዛው 21% ጨምሯል። እና gainer ማለት ከፍተኛ volume፣ ከፍተኛ ጭማሪ ያሳዩ crypto ዎችን ነው የሚያስቀምጥላችሁ። Loser ላይ ደግሞ በዚህ ባለፈው 24 ሰዓት ውስጥ በጣም የቀነሱ crypto ዎችን ያስቀምጥላችኋል። እዚህ ጋር ደግሞ new listing የሚባል አለ። New listing ደግሞ አዲስ በቅርቡ Binance ላይ list የተደረጉ crypto ዎችን እንዲሁም pre-market list ከመደረጋቸው በፊት pre-market ላይ ያሉትን crypto ዎች ያስቀምጥላችኋል። እዚህ ጋር ለምሳሌ ቫና የሚለው list ሊደረግ የተወሰኑ ሰዓታት የሚቀሩት crypto ነው። So እሱ list ስላልተደረገ ነው እዚህ ጋር የእሱን price ያላስቀመጠልን። ነገር ግን እሱም list እንደተደረገ new listing ላይ ይቀላቀልና price ኡ እዚህ ጋር ይቀመጣል። እንዲሁም ጨምሯል ወይስ ቀንሷል የሚለውን ከጎን ያሳየናል ማለት ነው። እና new listing ላይ እነዚህን ማግኘት ትችላላችሁ። ሌላኛው ደግሞ 24 volume ነው። 24 volume ደግሞ በ24 ሰዓት ውስጥ ያላችሁ volume ከትልቁ ወደ ትንሹ ነው የሚደረድረው። ያው obvious ቢትኮይን አንደኛ ነው ብዙ ጊዜ የሚሆነው። ቀጣይ Ethereum አለ፣ ሶስተኛ ላይ XRP አለ ማለት ነው። አራተኛ Solana። ይሄ በ24 ሰዓት ውስጥ ያላቸው የ market volume ነው። ይሄ ደግሞ market cap የሚባለው የ market capital ኣቸው ማለት ነው። አሁን ለምሳሌ ቢትኮይን 2.8 ትሪሊየን ነው market capital ኡ ማለት ነው። የሁለተኛው፣ የሶስተኛው የ USDT፣ የ XRP፣ የ Solana፣ even የ BNB እና የ Doge ራሱ ቢደመር የቢትኮይን market capital ላይ አይደርስም። እንደምታዩት 2.8 ትሪሊየን ነው። ሌሎቹ 400 ቢሊየን፣ 477 ቢሊየን፣ 140 ቢሊየን እንደዛ ምናምን ነገር ናቸው። XRP ም ቅርብ ጊዜ ነው market capital ኡ በጣም growth ያደረገው። እና እዚህ ጋር ደግሞ market cap ላይ የሚያስቀምጥልን በ market capital ኣቸው ነው ማለት ነው። So አንድ crypto በጣም strong ነው ወይ ደግሞ weak ነው ልንል የምንችለው የ market capital ኡን እያየን ነው ማለት ነው። እና በዚህ መልኩ crypto ዎቹን እንትን ማየት ትችላላችሁ። እዚህ ጋር ደግሞ የተለያዩ news ኦች፣ የተለያዩ announcement ኦች ምናምን ማግኘት ትችላላችሁ። Discover ላይ ዝም ብሎ የሚቀመጥላችሁ normal ሰዎች የገቡ የራሳቸውን idea Post የሚያደርጉበት ቦታ ነው። So እዚህ ጋር የሚ post ቱ post ኦች ትክክለኛ ናቸው ማለት አንችልም። ትክክለኛም ሊ post ይችላል። ዝም ብሎ የተሳሳተ መረጃም ሊ post፣ even scam የሆኑ ነገሮችም ሊለቀቁ ይችላሉ። ምክንያቱም ማንም ሰው plus ምልክቱን ነክቶ የፈለገውን ነገር post ማድረግ ስለሚችል ማለት ነው። ስለዚህ እዚህ ጋር እናንተ follow የምታደርጉትን እየመረጣችሁ ያው following ውስጥ እየገባችሁ የእነሱን መረጃ ብቻ መመልከት ትችላላችሁ። ከፈለጋችሁ ደግሞ እዚህ ጋር announcement ላይ አድርጋችሁ የ Binance announcement ኦችን ብቻ እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። እና እዚህ ጋር የተለያዩ news ኦችን ማየት ከፈለጋችሁ ይህንን የ section መጠቀም ትችላላችሁ ማለት ነው። ሌላኛው ከስር ከተደረደሩት ውስጥ እዚህ ጋር home አለ፣ market አለ። ሁለተኛ ላይ market የሚለው አለ ማለት ነው። So እዚህ ጋር favorite ኣችሁ ላይ እንዲቀመጡላችሁ የምትፈልጉትን favorite ላይ tick ማድረግ ወይ ደግሞ add ማድረግ ትችላላችሁ። እዚህ ጋር market ላይ normally እኛ ሰሞኑ hold አድርገን የነበሩትን coin ኦች ምናምን እዚህ ጋር holding ላይ ያስቀምጥላችኋል። Spot ላይ ደግሞ አሁን ያላችሁን የ crypto እንትኖች በዚህ መልኩ እዚህ ጋር ያስቀምጥላችኋል። ያን ያህልም እዚህ market ላይ ብዙም ነገር የለውም። Normal ወደ trade ውስጥ ገብተን trade ውስጥ ምን ምን ነገሮች አሉ የሚሉት ዋናው እዛ ውስጥ ስለሆነ ሶስተኛ ላይ trade የሚለው ውስጥ ያሉትን ነገሮች ላሳያችሁ። Trade ላይ እዚህ ጋር መጀመሪያ ላይ ከ convert ብንጀምር፣ convert ማለት አሁን ለምሳሌ እኔ ያለኝ የ USDT መጠን በጣም ትንሽ ከሆነና የሆነ crypto መግዛት ከፈለግኩኝ የምጠቀመው spot trade መንገድን ሳይሆን convert መንገድን ነው። ምክንያቱም spot ላይ limit አለው፣ የምንጀምርበት፣ trade ማድረግ የምንጀምርበት ከዚህ ዶላር ጀምሮ የሚል ነገር ስላለ፣ convert ላይ ግን በጣም ትንሽ amount የሚኖራቸው፣ አሁን ለምሳሌ እኔ ያለኝ አንድ USDT ከሆነና በዛ አንድ USDT XRP መግዛት ከፈለግኩኝ ላይፈቅድልኝ ይችላል። ነገር ግን ያለኝ በጣም ብዙ USDT፣ አሁን 500 ምናምን USDT ካለኝ 500 USDT ይዤ convert መጠቀም አይጠበቅብኝም። Spot ላይ ገብቼ ቀጥታ ቀጥታ market buy ማድረግ እችላለሁ ማለት ነው። ነገር ግን ያለኝ የ USDT መጠን ትንሽ ከሆነ XRP ለመግዛት የምጠቀምበት መንገድ spot buy ሳይሆን convert ውስጥ ገብቼ ነው convert የማደርገው። ከላይ ያለውን የ USDT ን አድርጋለሁ፣ ከስር ደግሞ የምገዛውን አድርጌ buy ማድረግ እችላለሁ ማለት ነው። እዚህ ጋር ደግሞ spot ላይ trade ማድረግ ከፈለጋችሁ እዚህ ጋር መጀመሪያ ላይ search ምልክቷን ነክታችሁ trade የምታደርጉትን crypto ነው የምትመርጡት ማለት ነው። አሁን ለምሳሌ እዚህ ጋር XRP USDT መምረጥ ከፈለኩኝ፣ by the way XRP በተለያዩ crypto ዎች trade ይደረጋል። እዚህ ጋር እናንተ መምረጥ ያለባችሁ ያላችሁ ምንድን ነው፣ USDT ከሆነ XRP USDT የሚለው ነው የምትመርጡለት ማለት ነው። Okay፣ የምትፈልጉትን crypto ከመረጣችሁ በኋላ እዚህ ጋር የ chart ምልክት አለ፣ የ candlestick ምልክት አለ። እሱን ስትነኩ ቀጥታ የ XRP USDT ን chart ይከፍትላችኋል ማለት ነው። እና እዚህ ጋር እናንተ የምትፈልጉትን time frame እየመረጣችሁ price action ኑን ማየት ትችላላችሁ። እንዲሁም analysis መስራት ትችላላችሁ ማለት ነው። አሁን እዚህ ጋር ለእናንተ roughly የተወሰነ ነገር ለማሳየት ያክል እዚህ ጋር XRP monthly high እዚህ ጋር ነበረ፣ 1.9 ምናምን ላይ ነበር እና በዚህኛው ወር በጣም ከፍተኛ ጭማሪ ስላሳየ የነበረውን high break አድርጎ ወደ ላይ upward movement እያሳየን ይገኛል ማለት ነው። ወደ weekly ደግሞ እንወርዳለን። የሳምንቱ analysis፣ በዚህ ሳምንት ውስጥ ምን አይነት price action አሳየ የሚለው ማለት ነው። So እዚህ ጋር እንደምታዩት upward movement ላይ ነበረ እና የተወሰነ retrace አድርጎ moving average ኣችን ላይ bounce አድርጎ እዚህ ጋር rejection አሳይቶን ወደ ላይ upward movement ኡን እየቀጠለ ነው የሚገኘው ማለት ነው። So ከዚህ በኋላም የተወሰነ ወደ ላይ push ያደርጋል የሚል አይነት ነገር ነው እያሳየን ያለ ነው። እንዲሁም እዚህ ጋር daily ላይ ስንመለስ ደግሞ የተወሰነ consolidate እያደረገ እንዲሁም sideway ወደ ጎን እየተንቀሳቀሰ ያለበት ሁኔታ ነው ያለው። እና በዚህ መልኩ እናንተም የራሳችሁን analysis ከሰራችሁ በኋላ የቱ ጋር መግዛት የቱ ጋር መሸጥ እንዳለባችሁ ወስናችሁ ቁጥሩን ከያዛችሁ በኋላ ቀጥታ ወደ trade ውስጥ ገብታችሁ እዛ ጋር buy or sell ማለት ትችላላችሁ ማለት ነው። እና እንዴት buy እንዴት sell ማለት እንደምትችሉ የተለያዩ አይነት መንገዶች ስላሉ እነሱን ወደ በኋላ ተመልሼ አሳያችኋለሁ ማለት ነው። እንዲሁም እዚህ ጋር የተለያዩ እንትኖች አሉ፣ indicator ኦች ማለት ነው። እነ MACD ያሉ፣ RSI፣ moving average፣ የተለያዩ indicator ኦችን እዚህ ጋር እያበራችሁ እያጠፋችሁ መጠቀም ትችላላችሁ ማለት ነው። ከፈለጋችሁ ደግሞ chart ኡን በ depth ማየት መመልከት ትችላላችሁ። So እዚህ ጋር አሁን ብዙም ግራ ላለማጋባት ወደኋላ ልመለስና እዚህ ጋር አንድን crypto እንዴት መግዛት ወይም መሸጥ እንደምንችል ላሳያችሁ። አሁን ለምሳሌ እዚህ ጋር፣ sorry፣ ከፈለጋችሁ እዚህ ጋር የተለያዩ preference setting ኦች ምናምን ማስተካከል ትችላላችሁ። እኔ ግን አሁን እንዴት ወደ buy ወደ sell መግባት እንደምንችል ላሳያችሁ። እዚህ ጋር buy እና sell የሚሉ ሁለት አማራጮች አሉን። Buy ማለት አሁን እኛ ዶላር ካለን ባለን ዶላር የምፈልገውን የ crypto ነገር መግዛት የምንችልበት ሲሆን sell ደግሞ ገዝተን የነበረውን crypto መሸጥ የምንችልበት መንገድ ነው። So አሁን እኔ ያለኝ USDT ስለሆነ ምንም ነገር ስላልገዛው ቀጥታ buy ውስጥ ገብቼ የምፈልገውን መግዛት እችላለሁ። እዚህ ጋር limit የሚለውን ስትጫኑ በእንደዚህ አይነት market execution ኦች ይከፍትላችኋል ማለት ነው። የተለያዩ market execution ኦች አሉ። እኔ መጀመሪያ market የሚለውን ላሳያችሁና ከዛም ወደ limit አልፍላችኋለሁ። Market ማለት አሁን ባለበት current የ XRP price መግዛት የምትፈልጉት USDT ካለ እዚህ ጋር አሁን buy ስትሉት buy እንዲያደርግላችሁ፣ sell ስትሉት sell እንዲያደርግላችሁ ከፈለጋችሁ market ላይ ነው የምታደርጉት። Market ላይ ካለጋችሁ በኋላ እዚህ ጋር ምን ያህል percent ነው መግዛት የምትፈልጉት ካላችሁ amount ላይ አሁን ለምሳሌ እኔ 509 USDT አለኝ። 100% ካረኩት 509ኙንም ተጠቅሞ buy እንዲያደርግ ማለት ነው። 75% ካረኩት፣ 50% ካረኩት በምፈልገው መጠን፣ እንዲሁም በ XRP የምገዛውን መጠን ማየት ከፈለኩኝ እዚህ ጋር ቀስቷን ነክቼ XRP ላድርጌ የምፈልገውን የ XRP መጠን እዚህ ጋር መምረጥ እችላለሁ ማለት ነው። እንዲሁም እዚህ ጋር ከገዛው buy ካልኩኝ በኋላ ቀጥታ ያለኝ USDT 75% ከሆነ 75% ኡ ወደ XRP ይለወጣል። 100% ከሆነ 100% ኡ ማለት ነው። እዚህ ጋር እንዲሁም ከገዛው በኋላ sell ማድረግ ከፈለኩኝ፣ ወደ USDT መመለስ ከፈለኩኝ sell ላይ ይገባና እዚህ ጋር market ላይ አድርጓለሁ። Market ላይ ካደረግኩት በኋላ እዚህ ጋር፣ sorry፣ market ላይ ካደረግኩት በኋላ እዚህ ጋር amount ኡን ነው ማስገባለት፣ ምን ያህል percent ኡን የገዛሁት። አሁን ለምሳሌ 75% ከሆነ በኋላ መሸጥ ስፈልግ የምሸጠው 75% ሳይሆን ሙሉ መሸጥ ከፈለግኩኝ 100% ላይ አድርጌ ነው የምሸጠው። 75% ኡን ሙሉ እንዲሸጥልኝ 100% ላይ አደርገዋለሁ ማለት ነው። እና በዚህ መልኩ እናንተ መሸጥ የምትፈልጉትን መጠን እዚህ ጋር ታስገቡለታላችሁ። እኔ already፣ sorry፣ ስላልገዛው ከዚህ በፊት ምንም ዜሮ ነው ያደረገብኝ። ነገር ግን ገዝቼ ቢሆን ኖሮ እዚህ ጋር ያለኝ መጠን ይጽፍልኝ ነበረ። በ XRP በ USDT ማየት ትችላላችሁ። So እዚህ ጋር ያላችሁን ለመሸጥ sell ውስጥ መግባት ትችላላችሁ ማለት ነው። So አሁን በ limit ደግሞ እንዴት መግዛት እንደምችሉ ላሳያችሁ። በ limit ለመግዛት አሁን ለምሳሌ limit ማለት እዚህ ጋር አሁን ያለበት የ XRP price 2.39 ላይ ነው። ነገር ግን ይሄኛው market የተወሰነ ከቀነሰ በኋላ የሚጨምር አይነት analysis ከሰራው ማለት ነው። አሁን ለምሳሌ ያለው price 2.39 ላይ ነው። 2 ድረስ ይወርድና ከዛ በኋላ ይጨምራል አይነት ሀሳብ ካለኝ እዚህ ጋር ወይ ደግሞ chart ውስጥ ገብቼ የሰራሁት analysis እስከ 2 ድረስ እንደሚወርድና ከ2 በኋላ ደግሞ እንደሚጨምር ከነገረኝ ምን አደርጋለሁ? 2 ላይ ሲደርስ እንዲገዛልኝ order አደርጋለሁ ማለት ነው። ስለዚህ ያኛው ምን ይባላል? Limit order ነው የሚባለው። 2 ላይ ሲደርስ ግዛልኝ፣ ከዛ በኋላ 2.5 ላይ ሲደርስ ደግሞ ሽጥልኝ ማለት እችላለሁ። ስለዚህ አሁን እዚህ ጋር analysis ሰርቼ እኔ እስከ 2 ድረስ ይወርዳል የሚል አይነት ግምት ካለኝ እዚህ ጋር limit አደርግና limit ካደረግኩኝ በኋላ price USDT የሚለው ላይ 2.3 የሚለውን 2 አደርገዋለሁ። የዛን ሰዓት ላይ market ኡ እኔ Binance ን ከፈትኩም አልከፈትኩም፣ ኦንላይን ሆንኩም አልሆንኩም 2 ላይ ካገኘው ባዘዝኩት የ amount መጠን buy ያደርግልኛል ማለት ነው። እዚህ ጋር በሙሉ percent ግዛው፣ 2 ላይ ሲደርስ ባለኝ በሙሉ XRP ውን ግዛልኝ ማለት እችላለሁ ማለት ነው። እኔ ኦንላይን ባልሆንም market ኡ ሄዶ 2 ከነካ buy ያደርግልኛል። ከዛ ወደ ላይ ከወጣ profit ላይ ሆናለሁ። ወደ ታች ደግሞ more ከቀነሰ ኪሳራ ላይ ይገባለሁ ማለት ነው። ነገር ግን እዛ ጋር እንዲገዛ አዝዤዋለሁ። So እዛ ጋር ሲደርስ እንዲገዛ ነው ማለት ነው limit የሚባለው። እዚህ ጋር ደግሞ እንደ ተጨማሪ ነገር ነው እዚህ ጋር ይህንን የምነግራችሁ። የሚያወዛግባችሁ ከሆነ እርሱት፣ እንዳልነገርኳችሁ ትቆጥሩታላችሁ። እዚህ ጋር TP or SL የሚል አለ። TP or SL ማለት አሁን market ኡ 2 ላይ ሲደርስ እንዲገዛልኝ አዝዤዋለሁ አይደለ? ነገር ግን market ኡ እኔ እንዳሰብኩት ሳይሄድ ቀርቶ ከ2 ወርዶ ወደ ታች በቃ መንገዱን ከቀጠለ ኪሳራ ውስጥ ነው፣ more እየከሰርኩ ነው የምመጣው። ስለዚህ የሆነ ሰዓት ላይ ኪሳራዬን cut ካላደርኩት በጣም ብዙ ኪሳራ ውስጥ ልገባ እችላለሁ። ስለዚህ የሆነ ቦታ ላይ cut ማድረግ አለብኝ። ስለዚህ አሁን ለምሳሌ 2 ላይ ግዛ ብዬው ከ2 በጣም ወርዶ 1.5 ከደረሰ ማለት ነው፣ 1.5 ሳይደርስ 1.8 ላይ እንዲሸጥልኝ ማድረግ እችላለሁ። እንደዛው ደግሞ TP ማለት ደግሞ 2 ላይ ከገዛሁት በኋላ profit ኡን የት ልውሰድልህ የሚለውን ነገር ነው። Take profit ነው TP ማለት። ስለዚህ 2.5 ላይ ሲደርስ ደግሞ Profit ውሰድና በቃ ሙሉ ሽጠው ማለት ነው። Take profit ሲነካ ሄዶ ያለውን የገዛውን የ250 ሊሆን ይችላል፣ 200 XRP የገዛውን ሁለት ላይ የገዛውን 2.5 ላይ ራሱ ይሸጥልኛል። እኔ ኦንላይን ሳልሆን ሳላየው ማለት ነው። በዚህ መልኩ TP እና SL መጠቀም ትችላላችሁ። TP ማለት profit ኣችሁ ነው። ሄዶ ጨምሮላችሁ 2.5 ሲደርስ እንዲሸጥላችሁ የሚሸጥበትን ቦታ ነው የምታስገቡት። 2.5 limit ስታስቀምጡለት ቀጥታ እዛ ጋ ሄዶ ሲነካ ያላችሁን የገዛችሁትን XRP ወደ USDT ይመልስላችኋል። ከዛ በኋላ profit ታገኛላችሁ ማለት ነው። እንዲሁም SL ማለት ደግሞ የቱ ጋ ነው loss ኡን የምታቆመው stop loss ማለት ነው። SL stop loss የቱ ጋ ነው ማድረግ የምፈልጉት? 1.8 ከሆነ 1.8 ታደርጋላችሁ። ሁለት ላይ ገዝቶላችሁ ሄዶ 1.8ን ከነካ በኪሳራ ትወጣላችሁ ማለት ነው። ምክንያቱም ከዛ በላይ ላለመክሰር ወርዶ 1.5 የሚደርስ ከሆነ more ኪሳራ ውስጥ ልትገቡ ስለሆነ የተወሰነ ኪሳራ ይዛችሁ ትወጡና ሌላ የ trading idea ትፈልጋላችሁ። ከዛም በኋላ የተሻለ ነገር ካገኛችሁ execute ታደርጉታላችሁ ማለት ነው። ስለዚህ take profit እና stop loss ን በዚህ መልኩ ተጠቅማችሁ ኪሳራችሁንም መገደብ እንዲሁም ትርፋችሁንም ገድባችሁ ትርፋችሁ ሳያመልጣችሁ መውሰድ ትችላላችሁ። አንዳንዴ ተኝታችሁ በጣም 2.7 ደርሶ እንደገና ወደ 2.2 የሚወርድበት ሁኔታ አለ። ስለዚህ 2.5 ላይ ሲደርስ ትርፉን እንዲወስድላችሁ እናንተ ባታዩትም ማለት ነው። ይሄ ነው TP እና SL የሚጠቅማችሁ። እንዲሁም እናንተ market ኡ ላይ ቁጭ ብላችሁ እያያችሁ ከሆነ ደግሞ እዛው ራሳችሁ sell ማድረግ ትችላላችሁ። Sell የምታደርጉበትን ቦታም ከፈለጋችሁ በ limit ማስቀመጥ ትችላላችሁ። ከፈለጋችሁ ደግሞ በ take profit ም ማስቀመጥ ትችላላችሁ። Sell limit ማለት አሁን ለምሳሌ አንድ ነገር buy አድርጋችሁ take profit ካስቀመጣችሁ እዛ ጋር take profit ኡን ሲነካው ወደ USDT ነው sell የሚያደርግላችሁ አውቶማቲክ ማለት ነው። ከፈለጋችሁ ደግሞ sell limit ን ማስቀምጣችሁ በዛ መልኩ እንዲሸጥላችሁ ከ take profit ጋር ተመሳሳይ አይነት ጥቅም ነው ያለው። እዚህ ጋር buy ያደረጋችሁት ነገር ሁለቱም እንዲሸጥ ነው፣ ወደ USDT እንዲለወጥ ነው የሚያደርግላችሁ። ስለዚህ ከፈለጋችሁ sell limit ታስቀምጣላችሁ፣ ከፈለጋችሁ ደግሞ take profit ማስቀመጥ ትችላላችሁ ማለት ነው። ግን እናንተ take profit እና SL ን እስከምንለምዱ ድረስ ቀጥታ sell ን ተጠቅማችሁ market execution ብታደርጉ የተሻለ ነው እላለሁ ማለት ነው። እዚህ ጋር ደግሞ ሌላኛው የ trading አማራጭ future trading የሚባለው ነው። ይሄ በጣም ትንሽ ወጣ ያለ አይነት idea ስላለው በዚህኛው ቪዲዮ አልጀምሮም፣ አልነካከውም። በሌላ ቪዲዮ ግን በሰፊው እመጣበታለሁ እና በጣም more interested ትሆኑበታላችሁ ብዬ አስባለሁ። እና ለዛሬ ግን ሰው ዝም ብዬ አልፏለሁ ማለት ነው። እዚህ ጋር ደግሞ wallet የሚል አለ። Wallet ማለት wallet ኣችሁ ላይ ያሉትን የ crypto ዎች amount ሁሉንም አንድ ላይ ደምሮ ያላችሁን overview የሚያስቀምጥበት ቦታ ነው። እዚህ ጋር funding እና spot የሚሉ ሌላ አማራጮች አሉ። Funding ማለት አንድ ነገር ያላችሁን USDT መሸጥ ወይ ደግሞ ለሰው መላክ በ ID ምናምን ከፈለጋችሁ መጀመሪያ funding ላይ ነው የምታስገቡት። አሁን ለምሳሌ እኔ P2P ላይ መሸጥ ከፈለኩኝ P2P ላይ መሸጥ የምፈልገውን amount ከ spot wallet ኤ ላይ አውጥቼ ወደ funding wallet ኤ ማስገባት አለብኝ። Trade ማድረግ የምፈልግበትን ደግሞ ገንዘብ ከ funding wallet አውጥቼ ወደ spot ማስገባት አለብኝ ማለት ነው። አሁን ለምሳሌ እዚህ ጋር spot ላይ 221 USDT አለኝ። 221 USDT ውስጥ 10ሩን መሸጥ ከፈለኩኝ እዚህ ጋር transfer የሚለውን ነክቼ ከ spot wallet ወደ funding wallet በዚህ መልኩ እዚህ ጋር amount የሚል አለ፣ 10 ብዬ አስገብቼ 10 USDT ወደ funding wallet ኤ እንዲላክ ማድረግ እችላለሁ። ከዛ በኋላ ቀጥታ P2P ላይ sell ማድረግ እችላለሁ። ይህንን ማለት ነው። Funding ላይ ያለውን ነገር ነው P2P ላይ የሚያነብላችሁ። እንዲሁም እዚህ ጋር crypto ን ሳትሳሳቱ እዚህ ጋር ያላችሁን amount USDT ከሆነ USDT መርጣችሁ ነው የምታስተላልፉት። ነገር ግን ከ funding ወደ spot ማስተላለፍ ከፈለጋችሁ እንደዚሁ ሙሉ transfer ማድረግ ትችላላችሁ ማለት ነው። እና funding እና spot ያው ሁለቱም የራሳችሁ wallet ነው። ነገር ግን አንዱ trade ለማድረግ የምትጠቀሙበት ሲሆን አንዱን ደግሞ P2P ላይ sell ለማድረግ ሊሆን ይችላል ወይ ደግሞ በ ID ለመላክ ምናምን የምትጠቀሙበት funding ይባላል ማለት ነው። ሌላኛው ደግሞ እዚህ ጋር earn የሚል አለ። የተለያዩ task ኦችን ሰርታችሁ ያገኛችሁት ወይ ደግሞ subscribe አድርጋችሁ የተለያዩ crypto ዎችን ከነሱ profit ላይ የተወሰነውን መስራት የምችሉበት መንገድ አለ። እሱን በሌላ ቪዲዮ፣ ሰፊ ስለሆነ idea ው በሌላ ቪዲዮ እመጣባችኋለሁ። ይሄኛው ቪዲዮ ራሱ በጣም ረጅም ስለሆነ እዚህ ጋር የምናቆም ይሆናል ማለት ነው። እና እናንተ በዚህ መልኩ ተጠቅማችሁ Binance ላይ trade ማድረግ ትችላላችሁ ማለት ነው። ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ peace።